السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። የመጀመሪያዎቹ አምስት አንቀጾች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ለመጀመሪያ ጊዜ በጅብሪል አማካኝነት ሂራ የሚባል ዋሻ ውስጥ የወረዱባቸው አንቀጾች ናቸው። አንቀጽና ምዕራፍ ልዩነቱ ምንድን ነው ብለን ነበር? አንቀጽና ምዕራፍ ልዩነቱ ምንድን ነው ብለን ነበር? ምዕራፍ ማለት በእንግሊዝኛ ምንድን ነው ብለን ነበር? Chapter። Chapter አይደለ? አንድ ሙሉ chapter ማለት ነው። አንቀጾች ማለትስ እዛ ውስጥ የሚገኙ አረፍተ ነገሮች እንደማለት ነው አይደለ? እዛ ውስጥ የሚገኙ ምኖች? አረፍተ ነገሮች። ለምሳሌ እዚህ ሱር اقرأ باسم ربك الذي خلق ብሎ ጀምሮ كلا لا تطعه واسجد واقترب እስከሚለው ድረስ ምን ይባላል? አንድ ሙሉ ምዕራፍ ነው። اقرأ باسم ربك الذي خلق የምትለዋስ አንድ አንቀጽ ደግሞ ትባላለች። ዛሬ የምናየው የመጀመሪያዎቹ አምስት አንቀጾች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ለመጀመሪያ ጊዜ በጅብሪል አማካኝነት የወረደባቸው ወሕይ ነው ወይም መለኮታዊ ራእይ ነው። ጅብሪል ሂራ ዋሻ ውስጥ በነበሩበት ሰዓት ላይ መጣና አንብብ አላቸው። ወማ አነ ቢቃሪዕ፣ እኔ እኮ አንባቢ አይደለሁም አሉት። ማንበብም መጻፍም ስለማይችሉ። ከዛ ምን አደረጋቸው? ወደ ራሱ አስጠጋና ጭምቅ አደረጋቸው። መጭመቁ በጣም እስከሚያማቸው ድረስ ለቀቃቸው። እቅራ፣ አንብብ አላቸው። ወማ አነ ቢቃሪዕ፣ እኔ እኮ አንባቢ አይደለሁም፣ ማንበብ አልችልም። አሁንም ለሁለተኛ ጊዜ ወሰደና ጭምቅ አድርጎ ያዘና ለቀቃቸው። እቅራ፣ አንብብ አላቸው። እኔ እኮ አንባቢ አይደለሁም ሲሉት እሱ ምን አለ? اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم، الذي علم بالقلم، علم الإنسان ما لم يعلم። በጣም ደነገጡ። የማያውቁት ስሜት ነው። ቀጥታ ወደ ቤታቸው ሄዱ። ማንን አገኙ? ባለቤታቸው ኸዲጃን አገኙ ረዲየላሁ ዐንሃ። ዘሚሉኒ ዘሚሉኒ አሉ። ሸፍኑኝ ሸፍኑኝ፣ እባካችሁ ልብስ አለባብሱኝ አሉ። አይቼ የማላቀውን ነገር ነው ያየሁት፣ ጠፋሁ አሉ እሳቸው። መጥፊያዬ ደርሷል አሉ። ያቺ የተከበረች ውድ ያላህ ባሪያ የምእመናን እናት የቃሲም እናት ኸዲጃ ምን አለች? በፍጹም አንተም መጥፎ ነገር አያጋጥምህም። አንተ እኮ ዝምድና ቀጣይ ነህ፣ እንደዚህ ነህ፣ እንደዚህ ነህ ስትል ጥሩ ጥሩ ጎኖቻቸውን ነገረች። ከዚህ ምን እንይዛለን? ዝምድና መቀጠል፣ መልካም ስራዎችን መስራት ከክፉ ነገር ለመጠበቅ ሰበብ ነው። ከዛ በኋላ ያጎቷ ልጅ የነበረ ወረቃ ኢብን ነውፈል የሚባል ግለሰብ ነበረ። ወረቃ ኢብን ነውፈል የሚባል ግለሰብ ነበር። ከአህለል ኪታቦች ውስጥ ነበረ። ቀጥታ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የት ይዛ ሄደች? ወረቃ ጋር ይዛ ሄደች። ያጋጠማቸውን ነገር ነገሩት። ከዛ እሱ ምን አለ? ሃዛ ናሙስ አለ። ይሄ እኮ ናሙስ ይባላል። በሌሎች ነቢያት ላይ ይመጣ የነበረ ነው። የጅብሪል ሌላ ስሙ ማን ነው? የጅብሪል ሌላ ስሙ ማን ነው? ናሙስ ይባላል። እሱ እኮ ናሙስ ነው፣ ሌሎች ነቢያት ላይ የሚመጣ የነበረው ነቢይ ነው አለ። ከዛ አንድ ቃል ጨመረላቸው። ምን ሲል? ምን ነው ቆይቼ በነበረና ህዝቦችህ ከዚህ ሲያባርሩ በረዳውህ ኖሮ አላቸው። እሳቸው ግራ ገብቷቸው ምን አሉ? እባረራለሁ እንዴ ከመካ ካገሬ አሉ። እሱ ምን አለ? ወረቃ ማለት ነው። አንድም ነቢይ የለም፣ አንድም ሰው የለም ይሄን መልእክት ይዞ የመጣ የገዛ ህዝቦቹ ካገሩ ቢያባርሩት እንጂ አለ። ስለዚህ ተውሂድ መከራም ጭምር አለው። መከራውን ተሸክሞ ነው ሰው ጀነት የሚገባው እንጂ እንዲህ በቀልዱ ተውሂድ ይዘው የመጡ ሰዎች ሰው በጭንቅላቱ ላይ ተሸክሞ እናንተን የመሰለ የሚባሉ አይደሉም። ሰዎች ይጠሏቸዋል። ምን ይዘው በመምጣታቸው ምክንያት? ሐቅን በመያዛቸው ምክንያት። ተግባባን አይደል? ስለዚህ የመጀመሪያ የወረደችው ቁርአን አንቀጾች ውስጥ እነማን ናቸው? እነዚህ አምስቱ። በምን ጀመረ አላህ? እቅራ ሲል አንብብ። እቅራ ማለት አንብብ ማለት ነው። ቢስሚ ረቢክ በጌታህ ስም የምትከፍት ስትሆን፣ እቅራ አንብብ። ቢስሚ ረቢክ፣ ኢስም ማለት ምንድን ነው? ስም። ረቢክ ማለት ምን ማለት ነው? ጌታ። በጌታህ ስም የምትከፍት ስትሆን አንብብ። ማን ነው እሱ ጌታ? ራሱን አስተዋወቀ።
الذي እሱ አላህ እኮ፣ الذي እሱ አላህ እኮ خلق ሁሉን የፈጠረ ጌታ ነው። خلق ሁሉን የፈጠረ ጌታ ነው። الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ጌታ እኮ ነው። ደግመዋለሁ። اقرأ አንብብ፣ اقرأ አንብብ፣ باسم ربك በጌታህ ስም፣ باسم ربك በጌታህ ስም የምትከፍት ስትሆን፣ የምትጀምር ስትሆን አንብብ። الذي እሱ ጌታ አላህ ማለት خلق ሁሉን የፈጠረ ነው። خلق ሁሉን የፈጠረ ነው። አሁን ምን እንጨርስን? የመጀመሪያውን አንቀጽ ጨረስ። اقرأ አንብብ፣ باسم ربك በጌታህ ስም የምትከፍት የምትጀምር ንባብህን ስትሆን፣ الذي እሱ አላህ ማለት خلق የፈጠረ ነው። ማንን? ሁሉ ከሱ ውጭ ያለውን ሁሉ የፈጠረ ነው። መልእክቱ ለማን ነው? አሁን ይሄ የሰው ልጅ አላህ አከበረው አላልንም ትላንት? ሁሉን ከመፍጠሩ ጋር መላኢካውንም ጂኑንም ሰማዩንም ምድሩንም إلى آخره የሰው ልጆችን ለብቻ ነጥሎ አወጣቸው። خلق الإنسان ሲል ስለ አፈጣጠራችን እሱ በእኛ ላይ የዋለውን ውለታ ሊነግረን፣ خلق ፈጠረ፣ الإنسان የሰው ልጅ፣ خلق ፈጠረ፣ الإنسان የሰው ልጅ አላህ ፈጠረ። خلق አላህ ፈጠረ፣ الإنسان የሰው ልጅ አላህ ፈጠረ። የሰው ልጅ ብዙ ደረጃዎች አሉ የተፈጠረበት። أبوه من تراب፣ የሰው ልጆች ሁሉ አባት አባታችን አደም ከምን ተፈጠረ? ከአፈር፣ ከጭቃ። ከዛ እኛ ከምን ተፈጠርን? ቁርአን ላይ የተለያየ ነገር ይጠቅስልናል አላህ። አንደኛ من نطفة አለን። من نطفة sperm ከወንድ ልጅ ጀርባ ላይ የሚወጣ አለ ተፈንጥሮ። ሴት ልጅ ደግሞ እንቁላል አላት። ሰሪው ግን ማን ነው? ዋናው ተቀባይ ሴት ብትሆንም من نطفة ከፍትወት ጠብታ ተፈጠራችሁ አለ። አንድ ይሄው የፍትወት ጠብታ ደግሞ ጊዜ ይጠብቅና አላህ ምን ያደርገዋል? የረጋ ደም ያደርገዋል። ልክ እዚህ ጋር እንደተጠቀሰው من علق፣ من علق የረጋ ደም። خلق الإنسان የሰው ልጅ አላህ ፈጠረው። من علق ያ sperm የነበረው ምን ሆነ? Sperm ምንድን ነው? ንፍጥ ነገር ነው አይደል? Color ኡ ወደ ነጭና ቢጫ የሚሄድ ዳልቻ color ነው። እሱ ራሱ ወደ ምን ይለወጣል? ወደ ረጋ ደም። እቺ የረጋ ደም ደግሞ የሆነ ጊዜ ትጠብቅና ምን ትሆናለች? የታኘከ ስጋ ትመስላለች። ስጋ ሲታኘክና ሳይታኘክ ያስታውቃል አይደል? ስጋ አንድ ሁለቴ አኘክ አድርገህ ስታወጣው እሱን ደግሞ ይመስላል የሰው ልጅ ራሱ። እሱ የታኘከው ስጋ ደግሞ ምን ይሰጠዋል? ቅርጽ ይሰጠዋል። ዓይን፣ አፍንጫ፣ ጆሮ إلى آخره። 4 ወር ሲሆነው ደግሞ 120 ቀን ምን ይደረግበታል? ነፍስ ይነፋበታል። ስለዚህ አላህ ከፍትወት ጠብታም ፈጠርኳችሁ ካለ፣ ከረጋ ደምም ፈጠርኳችሁ ካለ፣ እዚህ ቦታ እንዳለው ከታኘከ ስጋም ተፈጠራችሁ ከአፈርም ተፈጠራችሁ ካለ፣ ይሄ ሁሉ የሚያወራው ስለማን ነው? ስለኛ፣ ስለ ሰው ልጆች ነው። አላህ ምን አለ? خلق አላህ ፈጠረ፣ الإنسان የሰው ልጅ፣ من علق ከረጋ ደም ፈጠራቸው። اقرأ አንብብ፣ ማጠናከሪያ ነው የመጀመሪያው ማጠናከሪያ። اقرأ አንብብ፣ وربك ያንተ ጌታ እኮ፣ وربك ያንተ ጌታ እኮ الأكرم በጣም ቸር የሆነ ጌታ ነው። ظاهرة وباطنة በውስጥም በላይም እኛ ላይ በሚውለው እኮ። اقرأ አንብብ፣ وربك ጌታህ እኮ الأكرم በጣም ቸር የሆነ ሲሆን አንብብ። اقرأ አንብብ ተደገመ። وربك ጌታህ አላህ እኮ ሲሆን الأكرم የቸሮች ሁሉ ቸር ሲሆን፣ የለጋሶች ሁሉ ለጋስ ሲሆን፣ ብዙ ውለታዎችን በሚያፈሰው ጌታ ስም አንብብ። ከቸርነቱ ውስጥ ከለጋስነቱ ውስጥ ወደዚህ ምድር ስንመጣ በምንድን ነው የመጣ ነው? ወደዚህ ምድር ስንመጣ ከምን ጋር ነው የመጣ ነው? በባዶ እውቀት አይደል? ያለምንም እውቀት። الذي እሱ አላህ ማለት እኮ፣ الذي እሱ አላህ ማለት እኮ علم ያስተማረ እኮ ነው የሰው ልጆች። الذي እሱ አላህ እኮ علم ያስተማረ እኮ ነው بالقلم በብዕር ያስተማረ ነው። በመጻፍ ነው እውቀቶች የሚያዙት። በእጃችሁ የያዛችሁት ኪታብ ተጽፎ ነው አይደለ? ተጽፎ አይደል? እናንተው ምን እየጻፋችሁ ነው? እስክርቢቶ ይዛችሁ ደግሞ የአረብኛውን ትርጉም በምን እየጻፋችሁ ነው? በምታውቁት ቋንቋ አይደለ? በምን መሳሪያ? በእስክርቢቶ እየጻፋችሁ ነው። ይሄን ብዕር የፈጠረው ማን ነው? ማን ነው ብዕርን የፈጠረው? አላህ። ጽሁፍን ለሰው ልጆች ያስተማራቸው ማን ነው? አላህ። የተጻፈ ነገር ምን ይሆናል? ድጋሚ ይነበባል፣ እውቀት ይሆናል። ስለዚህ የእውቀት ምንጩ ምን ማድረግ ነው? اقرأ ማንበብ ነው። አንድ። ሁለተኛ ምን ማድረግ ነው? የሚነበበው ምንድን ነው? የሚጻፍ ነገር ነው አይደል? ሁለት መጻፍ ጭምር ነው። ስለዚህ ማንበብና መጻፍ የምን ክፍሎች ናቸው? የእውቀት ክፍሎች ናቸው። ባዶ ባዶ ቦታዎች ትቼላችኋለሁ አይደል? ምን እንድታደርጉበት ብያለሁ። በራሳችሁ ደግሞ የተረዳችሁትን ጭንቅላታችሁ ውስጥ የያዛችሁትን ስለዛ ሱራ እንድትጽፉ አይደለ? አራተኛ አንቀጻችን ምን ሆነ? አለዚ እሱ አላህ ዓለመ ያስተማረ ጌታ እኮ ነው። ቢልቀለም በብዕር ያስተማረ ጌታ ነው። ዓለመ አላህ እኮ አሳወቀ። ዓለመ አላህ እኮ አሳወቀ። አልኢንሳን የሰው ልጆችን፣ አልኢንሳን የሰው ልጆችን ማለም ያዕለም፣ ማለም ያዕለም እማያውቁ የነበረውን ነገር እኮ አሳወቃቸው። ዓለመ አላህ አሳወቀ። አልኢንሳን የሰው ልጅ ማለም ያዕለም እማያውቁት የነበረውን እኮ አሳወቃቸው። ማለም ያዕለም እማያውቁ የነበረውን ነገር እኮ አሳወቃቸው። አላህ ምን አለ? ስለ ራሳችን ሲነግረን ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ወጀዐለ ለኩም ሰምአ ወልአብሳረ ወልአፍዒደተ ለዓለኩም ተሽኩሩን። ወላሁ አላህ እኮ አኽረጀኩም አወጣችሁ ሚን ቡጡኒ ኡመሃቲኩም ከእናቶቻችሁ ሆድ ውስጥ 9 ወር ተረግዛችሁ ስታበቁ ላ ተዕለሙነ ማታውቁ ስትሆኑ በእናታችሁ ማህፀን በኩል አወጣችሁ። ሸይአን አንድንም ነገር ሳታውቁ በእናታችሁ ሆድ አወጣችሁ። ግን ዝም አላላችሁም። ምን አደረገላችሁ? ወጀዐለ አደረገላችሁ እኮ ለኩም ለእናንተ የሰው ልጆች አሰምዓ መስሚያ ያደረገላችሁ። አሰምዓ መስሚያ ያደረገላችሁ። ወልአብሳር መመልከቻ አደረገላችሁ። ወልአፍኢዳ ልቦና አደረገላችሁ። ልቦና ልብ ሰጣችሁ፣ እውነተኛውን መመልከቻ። ይሄን ሁሉ ያደረገው ምን እንድታደርጉ ነው? ለዓለኩም እንድትሆኑ ተሽኩሩን እውነተኛ አመስጋኞች እንድትሆኑ ነው። ስለዚህ እነዚህ አምስት አንቀጾች ናቸው በመጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረዱባቸው። ጥሩ። አሁን ሁለተኛው የአንቀጽ ክፍል ላይ ደረስን አይደል? አንድ መስመር ባዶ ተትታለች አይደል? ዓለመ አስተማረ አላህ፣ ዓለመ አስተማረ አልኢንሳን የሰው ልጆች ማለም ያዕለም የሰው ልጆች የማያውቁ የነበረውን ነገር እኮ አስተማራቸው አላህ ራሱ። ጥሩ። አሁን ሁለተኛዋ ክፍል ላይ ደረስን። በሙሳ ዘመን፣ በነቢይላህ ሙሳ ዘመን ታላቁ የአላህ ጠላት ማን ይባላል? ፊርዓውን ይባላል አይደል? ምን ያለ ነበረ እሱ? አነ ረቡኩሙል አዕላ፣ ታላቁ ጌታችሁ እኔ ነበርኩ፣ ታላቁ ጌታችሁ እኔ ነኝ ያለ ሰው ነው አይደል? አሁን ወደ ማን ልንመጣ ነው ደግሞ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በጣም ክፉ የነበረ ሰው አለ። ስሙ አቡ ጀህል ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? የዚህ ኡማ የዚህ ህዝብ ፊርዓውኑ እኮ አቡ ጀህል ነው አሉ። አቡ ጀህልን አስመልክቶ ከዚህ በታች ያሉት ከፊል አንቀጾች እሱን ነው የሚመለከቱት። አላህ ምን አለ? ከላ ከላ፣ በእውነቱ ይሄ ሁሉ ጸጋ ከተደረገለት በኋላ የሰው ልጅ ከላ በእውነቱ ኢነል ኢንሳን የሰው ልጅ እኮ፣ የሰው ልጅ እኮ በቅንፍ አቡ ጀህል ትላላችሁ። የሰው ልጅ እኮ በቅንፍ አቡ ጀህል ትላላችሁ። ለየጥጋ ድንበር ያልፋል፣ ይኮራል። ድንበር ያልፋል፣ ይኮራል። ኩራት ማለት ምን ማለት ነው? ኩራት ማለት ምን ማለት ይመስላችኋል? እኔ እበልጣለሁ ማለት ጥሩ። እሺ፣ ሌላ እኔ ሀብታም ነኝ ማለት እሺ፣ እቺው ጥያቄ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በእሳቸው አንደበት ተጠይቃ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን ምን ሲሉ አስተማሩ? لا يدخل الجنة من كان في قلبه مثقال ذرة من كبر፣ በልቡ ውስጥ የጎመን ዘር ፍሬ የምታክል ኩራት ያለችበት ሰው ጀነት አይገባም አሉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እዛ ውስጥ የተሰበሰቡ ሶሃባዎች ልክ አሁን እንደተመለሰው አይነት ኩራት ማለት የሚመስላቸው ለነሱ ምንድን ነው? ሀብታም ነኝ ማለት፣ አዲስ ጫማ መልበስ፣ ምርጥ መጓጓዣ ላይ መጓዝ። በዚህም ማህበረሰብ ሰው አሪፍ አሪፍ ነገር ከያዘ ምን ይባላል? እዩት እኮ ጉረኛ ነው ይባላል አይደል? ከሶሃባዎች አንዱ ምን አለ? ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ኢነ ረጁለ ግለሰቡ እኮ ዩሪዱ ይወዳል፣ አየኩነ እንዲሆንለት፣ ተውቡሁ ልብሱ፣ ሐሰና ምርጥዬ እንዲሆንለት ይፈልጋል፣ ወናዕሉሁ ጫማው፣ ሐሰና style ያለው እንዲሆንለት ይፈልጋል። ይሄ ነው ወይ ኩራት ማለት አላቸው። ላ አይደለም አሉ እሳቸው። ኢነላሃ ጀሚሉን አላህ እኮ ውብ ነው፣ ዩሒቡ አልጀማል የተዋበ ነገርን ይወዳል። ገንዘብ ከሰጠ ምርጥ ምርጥ መልበስና ምርጥ ምርጥ ጫማ ማድረግ ይሄ አይደለም ኩራት። እሺ ኩራት ምንድን ነው ነው? ራሳቸው ነቢዩ አብራሩት ሰለላሁ ዐለይሂ ወሰለም፣ በጠሩ አልሐቅ ሐቅን መገፍተር፣ ሐቅ ከማንም ይምጣ አልቀበልም። ደግሞ እነሱ የተናገሩትን ልክ የኑህ ህዝቦች ምን እንዳሉት ኩራተኞቹ ኑህ ይዞ የመጣው እኮ ሐቅ እንደሆነ እኮ አውቀዋል በሆነ ጎኑ። ከዛ ግን ምን አሉ? አኑእሚኑ ለከ ወተበዐከል አርዘሉን አሉ። ትርጉም ምን ማለት ነው? እንድናምንልህ ትፈልጋለህ? ለአንተ ወራዳ የሚባሉት ድሆች ተከትለው ሲያበቁ አሉ። ስለዚህ እነሱ አለመቀበል የፈለጉት ሐቁን ነው ወይስ ድሆች ያንን ሐቅ ስለተከተሉት ነው? ድሆች ያንን ሐቅ ስለተከተሉት አንከተልም አሉ። ፈሂምቶ ገባችሁ? ስለዚህ ይኸው ኩራተኛው የዚህ ኡማ ቁጥር አንድ ኩራተኛ ማን ይባላል? መልሱ በአንድ ላይ አቡ ጀህል ይባላል። እንዴት ኮራ? ኩራት ማለት ሐቅን ካወቁ በኋላ አልቀበልም ማለት ነው አይደል? ይቺን ታሪክ ያዙ። አቡ ጀህል ከአንድ ግለሰብ ጋር ቆሞ በነበረበት ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሊያደርጉለት ይሄዳሉ። እባክህን እስልምናን ተቀበል እንዲህ እንዲሁም ብለው ዳዕዋ ሲያደርጉለት ይሁ ሲመልስባቸው አድርሰሃል ብለን እንድንመሰክርልህ አይደል የምትፈልገው? እንመሰክርልሃለን፣ ሂድ ከዚህ ካጠገቤ ያላቸው። ልክ እሳቸው መንገድ ሲጀምሩ ምን አለ? ወላሂ አለ። ምን አለ? ምን አለ? ወላሂ ምን ማለት ነው? በአላህ ይሁንብኝ ሐቅ እንደያዘ እኮ አውቃለሁ አለ። ምን እንደያዘ አውቃለሁ? ሐቅ እንደያዘ እኮ ነቢዩ ሙሐመድ አውቃለሁ አለ። ነገር ግን አለ ነቢዩ ሙሐመድም አቡ ጀህልም ምኖች ናቸው? ቁረይሽ ጎሳ ውስጥ ናቸው ሁለቱም። ከቁረይሾች ውስጥ ግን ነቢዩ ሰለላሁ ዐለይሂ ወሰለም አያታቸው የቅድመ አያታቸው ማን ነው? ሐሺም። ሐሺሚዮች ይባላሉ። የነቢዩ ዘሮች ምን ይባላሉ? ሐሺሚዮች። ጮክ በሉ። ምን ይባላሉ? ሐሺሚዮች። ማስረጃችን ምንድን ነው? ሙሐመድ ኢብን አብድላህ ኢብን አብዱል ሙጠሊብ ኢብን ሐሺም የሐሺም የልጅ ልጅ ናቸው። ካዕባ ላይ ዘምዘም ውሃን የሚቆጣጠሩት እነማን ነበሩ? የሐሺም ዘሮች። እንደዚህ ሸንጎ ደግሞ የሚባል አለ። የሆነ ውይይት ሲደረግ እነማን ነው ይህንን የሚሰበስቡት? ሐሺሞች ናቸው። አቡ ጀህል ግን ከሐሺሞች አይደለም። ምን አለ? የጦርነት ባንዲራን የምንይዘው ሐሺሞች ነን አሉ። እሺ ይሁንላችኋል ናቸው አለ። ዘምዘም የምናጠጣው እኛ ነን አሉ። እሺ ይሁንላችኋል ናቸው አለ። በስተመጨረሻ ከኛ መሃል ነብይ መጣ ይላሉን አለ። አንቀበላቸውም አለ። ራሱ ምን ብሎ ሲያበቃ ወላሂ እውነት እንደያዘ እኮ አውቃለሁ ብሎ ሲያበቃ፣ ስለዚህ ሐቅን ገፈተረ አልገፈተረም? ኩራት ላይ ወደቀ አልወደቀም? ወደቀ። እቺ ኩራቱ ለምን መራቸው? ይሄው አላህ ምን አለ? ከላ ከላ፣ በእውነቱ እኮ ኢነል ኢንሳን ያ የሰው ልጅ አቡ ጀህልን ይመስል ለየጥጋ ይኮራል፣ ድንበር ያልፋል እኮ። በምኑ የተነሳ ሐቅን አይቀበልም? አራአሁ ራሱን ስለተመለከተ፣ አን ረአሁ ራሱን ስለተመለከተ፣ ኢስተግና በገንዘብ ብዙ ስላለው የመካ መሪ ስለነበር፣ ስልጣን ስላለው ሐቅን ላለመቀበል እኮ استغنى ተኩራራ፣ አልቀበል አለ፣ ተንቦጣረረ። أن رآه ራሱን ስለተመለከተ፣ استغنى የተብቃቃ ሆኖ እኮ ራሱን ስለተመለከተ፣ ገንዘብ፣ ልጆች፣ ንብረት፣ ስልጣን ስላለው እኮ ሐቅን አልቀበልም አለ። ነገር ግን إن إلى ربك፣ إن إلى ربك ጉዳዩ እኮ ወደ ጌታህ ነው። إلى ربك ማለት ምን ማለት ነው? ወደ ጌታህ አይደል? إن ስትጨመር ጉዳዩ እኮ ወደ ጌታህ ነው። ምኑ ነው ወደ ጌታህ? الرجعى የቅያማ ቀን ሁላችንም የምንመለሰው ወደ ማን ነው? ወደ አላህ ነው። إن إلى ربك ወደ ጌታህ እኮ ነው። الرجعى መመለሻው እኮ ወደ አላህ ነው። መቼ? የቅያማ ቀን ግን ሁላችንም ራቁታችንን ሆነን በባዶ እግር ሳንገረዝ አላህ ፊት ያላስተርጓሚ እንቆማለን። ስለዚህ ተቆጠብ፣ ተከልከል። አቡ ጀህልም ሆንክ ሌላ ሰው። الرجعى መመለሻ። رجع ማለት ምን ማለት ነው? መመለስ። إن إلى ربك መኩራት እኮ አያስፈልግም፣ ሐቅን መቀበል ግድ ነው። ምክንያቱም إن إلى ربك ወደ ጌታህ እኮ ነው። الرجعى መመለሻው። ሞተን የምንመለሰው ወደ ማን ነው? واتقوا يوما ترجعون فيه إلى الله። እሺ፣ أن رآه ራሱን ተመለከተ። رأى ቢሆን ነበር ምን ይሆን ነበረ? رأى ማለት ምን ማለት ነው? መመልከት። رآه ራሱን ተመለከተ። ማን? ይሄ ኩራተኛ ሰው። استغنى እኔ እኮ ባለስልጣን ነኝ፣ የመካ መሪ ነኝ፣ ገንዘብ ሁሉ በእኔ ስር ነው፣ ብዙ ልጆች አሉኝ፣ ደግሞ ምን ያመጣል ይሄ ሙሐመድ፣ አልቀበለውም አለ። በሚስጥር ግን ምን ብሎ ነበረ? ወላሂ እውነቱን እንደሆነ እኮ አውቃለሁ ብሎ ነበረ። ኩራት ማለት ምን ማለት ነው አለ? እውነትን መገፍተር፣ እውነትን ካወቁ በኋላ አልቀበልም ማለት። ጥሩ። إن إلى ربك፣ إلى ربك ማለት ምን ማለት ነው? ወደ ጌታ። إن إلى ربك ጉዳዩ እኮ ወደ ጌታህ ነው። الرجعى የምትለዋ ቃል ለብቻዋ መመለሻ፣ የሰው ልጅ ሁሉ መመለሻው ወደ አላህ ነውና ሲመለስ ወደ አላህ ለዛች ቀን የሚሆን ስራ ይስራ። ሁለተኛዋን ክፍል ጨረስን አደለ? አሁንም ምን ቦታ አለች? አንድ ባዶ መስመር ትቼላችኋለሁ። አሁን የዚህ ክፉ ሰውዬ ተግባር ሊገለጽ ነው። አላህ በመገረም ምን አለ? أرأيت الذي ينهى አለ። አሁንም ስለማን ነው የሚያወራው? ስለ አቡ ጀህል ነው። أرأيت አየህን አለ አላህ ተገርሞበት። በማን? በዚህ በሸረኛ ሰውዬ። በምን አይነቱ ሸረኛ ሰውዬ? ሐቅን እያወቀ በገፈተረው ሰውዬ። በማን? በአቡ ጀህል። أرأيت ተመለከትክ አየህን? ማንን? አቡ ጀህልን። الذي ይሄ አቡ ጀህል ማለት እኮ ينهى የሚከለክል የሆነ፣ ينهى የሚከለክል የሆነ፣ ينهى የሚከለክል የሆነ፣ ምንን የሚከለክል? ኢንሻአላህ ገልጽላችኋለሁ ስንደርስ። ينهى የሚከለክል የሆነ፣ ከልካዩ ማን ነው? ጮክ በሉ። ከልካዩ ማን ነው? አቡ ጀህል። ማንን ሊከለክል ነው? ምን ሊከለክል ነው? የሚቀጥለው አንቀጽ ይገልጽልናል። عبدا፣ عبدا ባሪያን፣ የአላህ ባሪያን። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። عبدا ባሪያን፣ የአላህ ባሪያ የሆኑትን ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከለከላቸው። ከምን ከለከላቸው? ከምን ከለከላቸው? إذا صلى ካዕባ ላይ ሰላት ሊሰግዱ ሲሉ ከለከላቸው። صلى ማለት ምን ማለት ነው? ስግደት አይደል? ሊሰግዱ ሲሉ መስገድ አትችልም ብሎ ከለከላቸው። አላህ በጣም ተገርሞበት ምን አለ? أرأيت አየህን? الذي ይሄን ግለሰብ፣ ማንን? አቡ ጀህልን፣ ينهى የሚከለክል የሆነ፣ ማንን? ምንን? عبدا የአላህን ባሪያ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። إذا صلى أفضل العبادات عند الله بعد التوحيد هي الصلاة። ከተውሂድ ቀጥሎ ታላቁ አምልኮ ምንድን ነው? ስግደት አይደል? የት ቦታ ላይ? ያው ሁለት ረክዓ 100,000 አጅር በሚከፈልበት ካዕባ ላይ እንዳትሰግድ ብሎ ከለከላቸው። አላሁ አክበር።
አላህ ለአቡ ጀህል ደግሞ እንዲህ ብሎ መከረው። أرأيت አየህን አንተ አቡ ጀህል፣ إن كان ነቢዩ ሙሐመድ ቢሆኑስ፣ إن كان ነቢዩ ሙሐመድ ቢሆኑስ፣ على الهدى على الهدى على الحق እውነት ላይ ቢሆኑስ፣ አንተ ምትከለክላቸው እንዳትሰግድ ምትላቸው ውዱ ነብዬ أرأيت ተመለከትካቸውን? إن كان ቢሆኑስ على الهدى ሐቅ ላይ ከሆኑ ትከለክለዋለህን? አይገባህም፣ ተው ተጠንቀቅ። أو ወይንም፣ أو ወይንም أمر ቢያዙ፣ ማን? ነቢዩ ሙሐመድ ቢያዙስ፣ بالتقوى ድፍን የቁረይሽ ማህበረሰብንም ሆነ ሌሎች ሰዎችን እኮ አላህን ፍሩ ብለው የሚያዙ ሰው ነበሩ እሳቸው። أو ወይንም أمر ነቢዩ ቢያዙስ፣ أمر የሚያዝ ቢሆንስ፣ ማን? ነቢያችን بالتقوى አላህን በመፍራት የሚያዝ ቢሆንስ ትከለክለዋለህን? ልትከለክል አይገባህም፣ ተቆጠብ። ልትከለክል አይገባህም፣ ተቆጠብ። አቡ ሱፊያን ሄረቅል የሮሙ ንጉስ ሲያወራው ምን ብሎ ነው የጠየቀው? በምን በምን ያዛችኋል ይሄ ነቢይ ነኝ ብሎ የመጣው እናንተ ማህበረሰብ ውስጥ ያለው? አላህን ብቻ አምልኩ፣ ጣዖታትን ራቁ፣ ዝምድና ቀጥሉ፣ ስግደት ስገዱ፣ እንዲህ አርጉ እንዲህ አርጉ ብለው እንደሚያዙ ማን ራሱ መስክሯል? አቡ ሱፊያን ከመስለሙ በፊት ራሱ መስክሯል። አቡ ጀህልንም አላህ ምን አለው? ይሄ እንዳይሰግድ የምትከለክለው የኔ ባሪያ ሐቅ ላይ ቢሆንስ፣ አላህን በመፍራት ላይ የሚያዝ ቢሆንስ ልትከለክለው ይገባል? ተው ብዬሃለሁ። ምን አደረገ አቡ ጀህል? ከዚህ በኋላ መጥተህ አላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ እዚህ ካዕባ ላይ ብትሰግድ አላቸው አልለቅህም አላቸው፣ አንቅሃለሁ አላቸው። ምን እንደተከሰተ ይሄው እዚህ ቁርአኑ ላይ ሊመጣ ነው። أرأيت አየህን? አሁን እቺ ደግሞ ወደ ማን ትመለሳለች? ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወደሚከለከሉት። أرأيت አንተ ነቢዬ ሆይ አየህን? إن كذب ይሄ አቡ ጀህል የተባለው ሰውዬ ቢዋሽ ቢያስተባብል፣ إن كذب ቢያስተባብል አንተ በመጣህበት መንገድ፣ إن كذب ሐቅን አልቀበል ቢል ይሄ አቡ ጀህል፣ وتولى ጀርባ ሰጥቶ ቢሄድ፣ التولي ማለት ለሐቅ ጀርባ ሰጥቶ መሄድ ማለት ነው። أرأيت ነቢዬ ሆይ አየህን? إن كذب ይሄ አቡ ጀህል ቢያስተባብል አንተ የመጣህበትን መንገድ፣ وتولى ሐቅን አልቀበልም ብሎ ደግሞ ጀርባ ሰጥቶ ቢሄድ፣ አሁን ወደ ማን ሊመለስ ነው? ወደ ራሱ ወደ አቡ ጀህል ሊመለስ ነው። وتولى ጀርባ ሰጥቶ መሄድ። እኔ እያወራሁ ነው ለምሳሌ፣ ወይም አባትህ እየመከረህ ነው። አባቶች ሲመክሩ ጎረምሶች ፈንዳ ፈንዳ ሲሉ አፍንጫቸው ይነፋና ምናምን ብለው ወደ ጀርባ ሰጥተው ይሄዳሉ አይሄዱም? ሐቅ የተናገረው ማን ነው? አባት ነው አይደለ? አፍንጫውን ነፍቶ ምናምን እያለ በጀርባው ሰጥቶ የሄደው ማን ነው? ልጁ ነው። ስለዚህ ለሐቅ ጀርባውን ሰጥቶ የሄደ ሰው ሁሉ ምን ይባላል? ወተወላ ጀርባ ሰጥቶ የሄደ ማለት ነው። አተወሊ ጀርባ ሰጥቶ መሸሽ። አለም ያዕለም አለ አላህ። አላሁ አክበር። አያውቅምን ይሄ አቡ ጀህል? አለም ያዕለም አያውቅምን? ቢአነ አላህ አላህ መሆኑን የራ ሁሉን ነገር እንደሚመለከት አያውቅምን? ምን እንደሚመለከት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ እሰራለሁ ብሎ ያቀደውን እየሰራ ያለውን እየዶለተ ያለውን ሸር አላህ አያውቅም ብሎ ገመተን? አለም ያዕለም አያውቅምን? ቢአነ አላህ አላህ መሆኑን የራ ኩለ ሸይ ሁሉን ነገር ተመልካች መሆኑን አያውቅምን? ይሄ ምክሩ ለእኛም ነው። ተደብቀን ሌላ ሰዎች ለምንሆን፣ ሰው ፊት ጥሩ ሰዎች ለምንሆን አላህ ይድረስልንና አላህ ሁሉ ነገር ምንድን ነው? ተመልካች ነው። ወላሁ ቢኩል ሸይኢን በሲር ዓሊም፣ ተመልካችና አዋቂ የሆነ ጌታ ነው። ስለዚህ አለም ያዕለም አያውቅምን አቡ ጀህል ቢአነ አላህ አላህ መሆኑን የራ ሁሉን ነገር ተመልካች እንደሆነ አያውቅምን? ከላ ይቆጠብ፣ ይከልከል። ማን? አቡ ጀህል። لئن لم ينته እማይተው ከሆነ፣ لئن لم ينته እማይተው ከሆነ ምኑን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማስቸገሩን። كلا ይከልከል ይቆጠብ። لئن لم ينته እማይተው ከሆነ፣ لئن لم ينته እማይተው ከሆነ لنسفعا እንይዘዋለን። لنسفعا ማለት ምንድን ነው? እንይዘዋለን። بالناصية مقدم الرأس ይባላል በአረብኛ ናሲያ የሚለው ትርጉም። በአማርኛ ግን ስለሌለው ምን ብለን እንተረጉመዋለን? አናቱን እንይዘዋለን ብለን እንተረጉመዋለን። አናቱን። በአረብኛ ግን ትርጉም አለው። ናሲያ ማለት ምን ማለት ነው? مقدم الرأس ይባላል። የጭንቅላት የፊት ክፍሉ ቅንጣጤ ይባላል። ከየት እስከ የት? እቺ ከአገጫችን ከመጨረሻው ጥርሳችን ከፍ ብላ በሁለቱም ጎን ያለችው ራስ ምታት ሲይዘን የት ጋር ነው የሚለበልበን? እቺ ቦታ አይደል? አላህ ምን አለ? እማይተው ከሆነ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማስቸገሩን እቺን እንይዘዋለን አለ። ምኑ? ጭንቄውን ሙቀደሙ ራሱን እንይዘዋለን። የሰው ልጅ ራሱን ሲታመም ምን ይሆናል? በቆመበት ወደ መሬት ወርዶ አረ ራሴን ይላል አይደለ? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አቡ ጀህል ያጥጋበኛ እሳቸው እየሰገዱ ምን አደረገ? እሰራለታለሁ ብሎ ወደ እሳቸው ሄደ። እሳቸው እየሰገዱ ነው። ሸንጎዎቹ እሱ ዙሪያ ያሉት ግብረአበሮቹ ምን ሊሰራ ነው አቡ ጀህል ብለው ያዩታል። ሄደ። ወደፊት ሲሄድ የነበረው ሰውዬ ወደ ኋላ ተመለሰ። ምን ሆንክ አሉት። በእኔና በሱ መካከል ያየሁትን እኔ አይቻለሁ ብሎ ሸሽቶ ተመለሰ። አላህ ምን ላከበት? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ቢቀርበኝ ኖሮ አላሁ ስብሓነሁ ወተዓላ በመላኢካው በላከው መላኢካ አማካኝነት አይቀጡ ቅጣት ይቀጣው ነበር አሉ። እንደዛ ጉራውን እንዳልነዛ የተባለውን መላእክት ወረደበት ሊቀጣ። እሱ ግን ያየውን ሲያይ ምን አደረገ? ወደ ኋላ አፈግፍጎ ሄደ ማለት ነው፣ አደጋ እንዳይደርስበት። አላህ ምን አለ? ከላ ይቆጠብ፣ ለኢን ለም የንተሂ ይሄን ስራውን የማይተው ከሆነ፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማስቸገሩን የማይተው ከሆነ ለነስፈዓን እንይዘዋለን፣ ቢናስየቲ ቀድሞ ግንባሩን አናቱን እንይዘዋለን። ናስየቲን እቺ የእሱ አእምሮ እኮ ደግሞ ማለት የእሱ አናት ማለት ኸይር የሚታሰብባት ሳትሆን ካዚበቲን ውሸታም የሆነች፣ ካዚበቲን ውሸታም የሆነች፣ ኻጢአቲን ስተተኛ የሆነች አእምሮ ይዞ እኮ ነው ደግሞ እሷንም ቢሆን እንጨልፍለታለን። ናስየቲን አናቱን እኮ እንይዘዋለን። ካዚበቲን ውሸታም የሆነችውን፣ ኻጢአቲን ስተተኛ የሆነችውን። በዛ ሰዓት ፈልየድዑ እስቲ ይጣራ፣ የሚያግዝለት ካለ ፈልየድዑ ይጣራ። ናዲየ ቤተሰቦቹን፣ ስብስቦቹን፣ ጓደኞቹን አግዙልኝ ብሎ ይጥራቸው እስቲ። ተፈደል። ናሲያ ማለት አናቱ፣ ካዚበቲን ማለት እቺ አናቱ ደግሞ ውሸታም የሆነች አናት፣ ኻጢአቲን ደግሞ ማለት ተሳሳች የሆነች። በምንይዘው ጊዜ እኮ ፈልየደዑ እስቲ ካስጣሉት ይጥራቸው። ፈልየደዑ ይጥራቸው። እነማንን? ናዲየቲን የቅርብ ጓደኞቹን፣ እነዛ በመጥፎ አብረው የሚመክሩትን እስቲ እኛ ስንይዘው ካስጣሉት ይጥራቸው። ሰነደዑ እኛም እንጠራለን አለ አላህ። ሰነደዑ እኛም እንጠራለን አለ አላህ። ዘባንያ የጀሃነም ጠባቂን እንጠራዋለን አለ። በእሳት የተመደቡ መላእክቶችን እንጠራለን። አይቀጡ ቅጣት ይቀጡታል። ፈልየደዑ ይጣራ። ማን? አቡጀህል። ናዲያ የቅርብ ጓደኞቹን ካገዙለት እስቲ ይሞክራቸው፣ ይጥራቸው። መቼ? የእኛ ቅጣት በመጣ ጊዜ። ሰነደዑ እኛም እንጠራለን እኮ። ዘባንያ ማለት ማን ነው? የእሳት መላኢካዎችን እኛም እንልካለን አለ አላህ። ከላ አቡ ጀህል ቢከለከል ቢቆጠብ ይሻለዋል። كلا ይከልከል ይቆጠብ። ማን? አቡ ጀህል ብላችሁ ጻፉ። لا تطعه፣ لا تطعه፣ እሺ ብለህ እንዳትታዘዘው። لا تطعه፣ እቺ ደግሞ ወደ ማን የመጣች ትእዛዝ ናት? ለነቢዩ صلى الله عليه وسلم። لا تطعه፣ አቡ ጀህልን እሺ እንዳትለው። لا تطعه፣ እንዳትታዘዘው። واسجد፣ እንዲያውም ስገድ፣ ካዕባ ላይ ቤቱ የኔ ነው አይከለክልህም፣ ስገድ። واسجد ስገድ። واقترب፣ ወደ እኔም ደግሞ ሌሎች መልካም ስራዎችን በመስራት ተቃረብ። واقترب፣ ወደ እኔም ደግሞ ተቃረብ። واقترب፣ ሌሎች መልካም ስራዎችን በመስራት ዝምድናን በመቀጠል በመሳሰለው ምን አድርግ? ወደ እኔ ተቃረብ። የመጨረሻው كلا ይከልከል ይቆጠብ። ማን? አቡ ጀህል። ጨረስን አቡ ጀህልን። لا تطعه አትታዘዘው። እቺ ትዕዛዝ ደግሞ ወደ ማን መጣች? ወደ ነቢዩ صلى الله عليه وسلم። واسجد ስገድ፣ واقترب ወደ እኔ ደግሞ ለመቃረብ ሌሎች ስራዎችን ስራ። ሰላት ብቻ ነው እንዲ አምልኮ አይደለም። ዝምድናን ቀጥል፣ ዳዕዋህን አድርግ፣ ጾምህን ጹም إلى آخره። ناصية مقدم الرأس ብለናል። የአእምሮ የፊት ክፍሉ ግን አናት በሚል ያዘው በአማርኛ። ناصية የአቡ ጀህል አናቱ እኮ كاذبة ውሸታም የሆነች አናት እኮ ናት። خاطئة ስህተተኛ የሆነች አናት እኮ ናት። ደግሞ አእምሮ ማለት ነው። ኢንሻአላህ ያው በየቀኑ እየለቀኩላችሁ ነው አይደል? Edit እያደረግኩኝ ለክለሳ ምን ማድረግ ትችላላችሁ? ቴሌግራም ላይ ገብታችሁ ከመጀመሪያው ጀምሮ የለቀኩላችሁን ከልሱ። بارك الله فيكم። ቴሌግራም ላይ ደግሞ ድምፅ ማፍጠኛ አለ። እዚህ ሁለት ሶስቴ ስለምደጋግምላችሁ 1.5 ብታደርጉት ራሱ ፈጠን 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 እያለ ክለሳ ይሆናችኋል። ሱረቱ አቲን ላይ እንግባ። قال الله تعالى: والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون فما يكذبك بعد بالدين أليس الله بأحكم الحاكمين። አሁን ኢንሻአላህ ተፍሲር እየቀለላችሁ ሊመጣ ይገባል አይደል? ምክንያቱም ከፊል ቃላቶች ይደጋገማሉ። እዚህ ሱራ ላይ ያሉት ብዙዎቹ ቃሎች የት ላይ ተጠቅሰዋል? የት ላይ ተጠቅሰዋል? መልሷል። ራሱ ሱረቱ ቲን ላይ ያሉ ቃሎች ካሳለፍነው ሱራዎች ውስጥ አንዱ ሱራ ላይ ተጠቅሰዋል። የት? ሱረቱ ጮክ በል አብሽር። ሱረቱል አልቀድር። እሺ፣ بارك الله فيك። ሱረቱል አስር ላይ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات إلى آخره አይደል? እዚህም ጋር ምን የሚለው ቃል አለ? إلا الذين آمنوا وعملوا الصالحات إلى آخره። والعصر ላይ ዋው ምንድናት ብለናል? መማያ። እዚህም ላይ والتين ላይ ዋው ምንድናት? መማያ ናት። ሌሎች ሱራዎችም ላይ ማለት ነው። አሁን ይሄ ሱራ بارك الله فيكم በጣም ሊቀላችሁ ይገባል። በጣም ሊቀላችሁ ይገባል። ለምን? ብዙዎቹን ስላሳለፍናቸው። ዋው ምንድናት አለ? መማያ ናት አደለ? የት ድረስ ተማለባት? ያዙ ያዙ። والتين والزيتون። ስለዚህ ሁለቱ ዋዎች ምን ሆኑ ማለት ነው? ተማለባቸው። አላህ በምን ማለት والتين፣ ቲን ማለት በለስ፣ በለስ የሚባል ፍሬ አለ። በለስ የሚባል ፍሬ አለ የሚበላ፣ በጣም ለሰውነት ጠቃሚ የሆነ። والتين በበለስ እምላለሁ አለ አላህ። والزيتون በዘይት ዘይቱንም እምላለሁ አለ። ቤት ውስጥ ፉል ምናምን ተሰርቶ ዘይት ዘይቱን ከላይ ሲፈስላችሁ አላያችሁ?
ይሄም በጣም ለሰውነት ጠቃሚ የሆነ ፈሳሽ ዘይት ነው። በጣም ውድም ነው። እነዚህ ሁለት ለሰውነት የሚጠቅሙ ተክሎች የት ነው የሚበቅሉት? ፍልስጢን፣ በድሮ አጠራሩ ሻም የሚባለው ግዛት ውስጥ ነው። ማን ነቢይ የሆነበት ቦታ ነው? ነቢየላህ ዒሳ ዓለይሂ ሰላም ነቢይ የሆኑበት ቦታ ነው። ሱረቱ ቲን ባላህ ፍቃድ ይያያዝላችኋል። ሶስት ትልልቅ ነቢያት ነቢይነታቸው የመነጨበትና የበቀለበት ቦታ ነው። ማን? አንደኛ ሻም፣ ጻፉ። አንደኛ ሻም፣ ሻም ብላችሁ ጻፉ። አንደኛ ሻም፣ በቅንፍ ዒሳ ነቢይ የሆኑበት ቦታ። ዒሳ ነቢይ የሆኑበት ቦታ። ሁለተኛ ጡር ሲና ወይም ጡር ሰይና፣ አላህ ሙሳን ያናገረበት ቦታ። ሶስተኛ ወሀዘል በለዲል አሚን ይላል። ይሄ ሰላማዊው አገር ማነው እሱ? መካ፣ ነቢዩ ነቢይ የተደረጉበት አገር። ሶስተኛ መካ፣ ነቢዩ ነቢይ የተደረጉበት አገር። ሳያይዝላችሁ አሁን በግልጽ ይመጣላችኋል። አሁን ወደ መጀመሪያው አንቀጻችን እንሂድ። ወቲኒ በበለስ እምላለሁ፣ ወዘይቱኒ በዘይት ዘይቱን ዛፍም እምላለሁ፣ በሚበቅሉበትም ቦታ እምላለሁ። ነቢየላህ ዒሳ ዓለይሂ ሰላም ነቢይነቱን በያዘበት ቦታ ተያያዘላችሁ። ወቲኒ በበለስ እምላለሁ፣ ወዘይቱኒ በዘይት ዘይቱን እምላለሁ። በእነዚህ በሁለት ጠቃሚ ምኖች ፍራፍሬዎች እና እነሱ በሚገኙበት በሆነው ነቢይላህ ዒሳ ዓለይሂ ሰላም ነቢይነታቸውን የተቀበሉበት ከተማ በሆነው። አሁን በደንብ ተያያዘላችሁ። አሁንም መሐላው አላለቀም። ወጡሪ ሲኒን ይላል አይደል? ወ እና አሁንም እምላለሁ ጡሪ ሲኒን፣ ጡር ሰይና ወይንም የሲና ተራራ የሚባለው ማን አላህ ሙሳን ያናገረበት የሲና ተራራ በሆነውም እምላለሁ። አላህ ሙሳን ያናገረበት በሆነው ወህይ ያወረደባቸው ያቺ ጡር ሰይና የምትባለው ተራራ ላይ ነው የተማለባት። ይኸው ወጡሪ ሲኒን ጡር ሰይና ተራራ በምትገኝበትም እምላለሁ አለ። ሶስተኛ ወሃዳ በዚህም እምላለሁ አለ። ወሃዳ በዚህም እምላለሁ። በየትኛው? አልበለድ ከተማ በሆነው፣ አልበለድ ከተማ በሆነው፣ አልበለድ ከተማ በሆነው። ምን አይነት ከተማ? አልአሚን በጣም ሰላም የሆነ ከተማ በሆነው እምላለሁ። አልአሚን በጣም ሰላም በሆነው ከተማ እምላለሁ። መካ ከተማ እንስሳ እንኳን አይታደንበትም፣ ሐረም ክልል ውስጥ ማለት ነው። አይደለም ሰው ሊገደልበት ቀርቶ ሰው ሊዘረፍበት ቀርቶ ዓለም ላይ ማንም አይሄድም። ሰላሙ የሚከበረው የት ብቻ ነው? ሐረም ላይ ብቻ። አሜሪካ ይሉሃል፣ የካሜራ ማዕት አለ። ሰው ማክስ ለብሰው አፍነው ይዘው ሄደው ይዘርፋሉ፣ ይደፍራሉ። ስለዚህ አላህ ማለባት ማንን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነታቸውን የተሰጡባት የተነሱባት ከተማ ማን ትባላለች? መካ። ወሃዘል በለድ እቺ ከተማ አልአሚን ጸጥተኛዋ የሰላሟ ከተማ የምትባለዋን መካንም ማለባት። ስለዚህ አሁን አያይዙት እስቲ አያይዙት። ወቲኒ ወዘይቱን ማን የተላከበት ከተማ ነው? ዒሳ። ወጡሪ ሲኒን፣ ወጡሪ ሲኒን ሙሳ ዓለይሂ ሰላም። ወሃዘል በለዲል አሚን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አሁን አላህ ቀጠለና ምን አለ? ለቀድ በእርግጥ፣ ለቀድ በእርግጥ ኸለቅነል ኢንሳን የሰው ልጅ ፈጠርነው ፊ አሕሰኒ ተቅዊም በአማረ ሁኔታ ላይ ፈጠርነው። በአማረ ሁኔታ ላይ ፈጠርነው። በምን ላይ ፈጠረው አላህ የሰው ልጅ? በምን ላይ ፈጠረው? አለል ፊጥራ በእስልምና ላይ ፈጠረው። አለል ፊጥራ በእስልምና ላይ ፈጠረው። ከዚህ የበለጠ መልክ የለም። የሰው ልጅ ሁሉ እኩል አድርጎ ፈጠረ አላህ።
እንዴት አድርጎ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ሁሉም የሰው ልጅ ከእናቱ ሆድ ሲወጣ በነቢያት ሁሉ ሃይማኖት በእስልምና ሃይማኖት ይወለዳል አሉ። ፈአበዋሁ አባቶቹ ዩሀዊዳኒሂ የሁዳዊ ያደርጉታል፣ አው ዩነሲራኒሂ ወይንም ነሷራ ክርስቲያን ያደርጉታል፣ አው ዩመጅሳኒሂ ወይንም እሳት አምላኪ ያደርጉታል። ምን እያደረጉ? አንዴ እያስጠመቁ፣ አንዴ በሌላ በሃይማኖት ስርዓታቸው አሁን ክርስትናን ተቀብለሃል፣ አሁን የሁዳነትን ተቀብለሃል ይሉታል እንጂ አላህ የሰው ልጅ ጠቅላላ በምንድን ነው የፈጠረው? በምንድን ነው የፈጠረው? በእስልምና ነው የፈጠረው። ይኸው ለቀድ በእርግጥ ኸለቅነል ኢንሳን የሰው ልጅ ፈጠርነው ፊ አሕሰኒ ተቅዊም ባማረ ተክለ ሰውነት እና በዋናው ታላቁ የሰው ልጆች ሁሉ የነቢያት ሁሉ ሃይማኖት በሆነው በእስልምና ላይ ፈጠርነው አለ። ጥሩ፣ አላህ ይሄን ሁሉ አሟልቶ በእስልምና ፈጥሮ ሲያበቃ ثم ከዛ በኋላ፣ ثم ከዛ በኋላ ረደድናሁ መለስነው፣ ረደድናሁ መለስነው አስፈለ ሳፊሊን የጀሃነብን ጥልቀቷን እታችኛዋ ላይ እኮ መለስነው። ማንን? ከሃዲ ሆኖ የሞተውን። ثم ከዚያም ረደድናሁ መለስነው የሰው ልጅ እንዲህ አክብረን አልቀን በእስልምና ከፈጠርነው በኋላ ثم ረደድናሁ ከዛ መለስነው አስፈለ አሳፊሊን ዝቅተኛዋን ጀሃነም ውስጥ አስገባነው። ለምን? እሱ የተፈጠረበትን እምነት እስልምናን በክህደት ስለለወጠ፣ አንድ መልካም መልካም ነገሮችን ትቶ መጥፎ መጥፎ ነገሮችን ወንጀሎችን ሲሰራ ስለነበር። እነማን ሲቀሩ ከእሳት ተቆጠቡ? ثم رددناه أسفل السافلين ከዛም ወደ እሳት ከተትነው አለ አይደል? የሰው ልጅ እነማን ሲቀሩ? إلا الذين آمنوا። ልክ ወልዐስር ላይ إن الإنسان لفي خسر ካለ በኋላ إلا الذين آمنوا አላለም ብሏል አይደል? እዚህም ጋር إلا الذين እነዚያ ሲቀሩ እኮ እነሱንማ እሳት ውስጥ አልከተትናቸውም። إلا الذين آمنوا እነዚያ ያመኑት ሲቀሩ፣ وعملوا እናም ደግሞ የሰሩ፣ الصالحات መልካሞችን የሰሩ፣ አምነው መልካም የሰሩትንማ فلهم ለነሱ እኮ አላቸው፣ فلهم ለነሱ እኮ አላቸው፣ أجر ምንዳ አላቸው፣ أجر ምንዳ አላቸው፣ غير ممنون የማይቋረጥ የሆነ ምንዳ ይከፈላቸዋል። አማኞች ስራውን ሲሰሩት ስንት ይከፈላቸዋል? በትንሹ 10፣ ከዛስ 700፣ ከዛስ ቁጥሩ የማይታወቅ ድረስ አይደለ? ከዛስ ነው ጥያቄው። አንተ የሰራኸውን ስራ ሌሎች ሰዎች አይተው ደግሞ ሰሩት። እነሱ በሰሩት ቁጥር ያንተ ምንዳ ይቋረጣል? አይቋረጥም። غير ممنون ማለት غير مقطوع ማይቋረጥ የሆነ ደግሞ ዝም ብሎ የሚፈስ ምንዳ እንመነዳቸዋለን አማኞችን። إلا الذين آمنوا እነዚያ ያመኑትን ሲቀሩ እነሱን እሳት አናስገባም። وعملوا الصالحات አምነው መልካሞች የሰሩትን فلهم ለነሱ እኮ አላቸው أجر ምንዳ ደሞዝ ይከፈላቸዋል። غير ممنون غير مقطوع ማይቋረጥ የሆነ ምንዳ ይሰጣቸዋል። ይሄን ሁሉ አላህ ካስረዳ በኋላ፣ ይሄን ሁሉ ከገለጸ በኋላ ነቢዩ ሰለላሁ ዐለይሂ ወሰለምንም ሆነ ሐቅን መከተል ግድ ነበር አልነበረም? ነበር አይደል? አላህ ምን አለ? ፈማ ዩከዚቡከ አንተ የሰው ልጅ ሆይ ምን አስተባባይ አደረገህ? ፈማ ዩከዚቡከ ምን አስተባባይ አደረገ አንተ የሰው ልጅ ሆይ? ፈማ ዩከዚቡከ ምን አስተባባይ አደረገህ አንተ የሰው ልጅ ሆይ? ባዕዱ ማለት ምን ማለት ነው? ከዚህ ሁሉ ገለጻ በኋላ፣ ከዚህ ሁሉ ማብራሪያ በኋላ፣ ሞተህ እንደምትቀሰቀስ ተነግሮ ሲያበቃ ቢዲኒ ሞቶ በመቀስቀስ ምን አስተባባይ አደረገህ? እስካሁን ዲን የሚለው ቃል ሲመጣ ምን ትርጉም ነው የያዘው?
አንድ ትርጉም ብቻ ነው የያዘው። ሞቶ በመቀስቀስ፣ ሂሳብ በመሰጠት፣ በመመርመር፣ በደሞዝ ያስተባበሉ ሰዎች አይደል? ፈማ ዩከዚቡከ፣ አንተ የሰው ልጅ ሆይ ምን አስተባባይ አደረገ? ባዕዱ ከዚህ ሁሉ ገለጻ በኋላ፣ ቢዲኒ ሞቶ በመቀስቀስና ሂሳብ በመከፈል ምን አስተባባይ አደረገ? ይሄ ሁሉ ገለጻ እኮ ልታምንበት እንጂ ልትክድበት የሚሰጥ አይደለም። አለይሰ ላሁ አላህ አይደለምን? አለይሰ ላሁ አላህ አይደለምን? ቢአሕከሚ አልሓኪሚን፣ ቢአሕከም የፈራጆች ሁሉ ፈራጅ፣ ቢአሕከም ፈራጅ፣ አልሓኪሚን የፈራጆች ሁሉ ፈራጅ፣ በጥበብ ሰሪ በጥበብ ፈራጅ የሆነ ጌታ አይደለምን? ነው እንጂ የኛ ጌታ በፍትህ ይፈርዳል። ስለዚህ የሰው ልጆች የተፈጠሩበትን ዓላማ አውቀው፣ ሞቶ መቀስቀስ እንዳለ አውቀው፣ ለዛች ቀን ተዘጋጅተው ስንቅ ሊይዙላት ይገባል። هذا سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.